አዎ ዛሬ መስታወቴ መልኬን በቅጡ ሊያሳየኝ አልቻለም ልበል። ኡፍ ይሄ አያምርም እባክሽ። ይሄ ይሻላል መሰል። አዎ ይሄ ይሻላል። ቀጠሮ አለባት፣ ለዛውም በዶላር ከሚመነዝርላት ሰው ጋር። ኦ የትኛውን ሽቶ ልጠቀም? ይሄን ወይስ ይሄን? ይሄ ይሻላል። እጭ ይሄስ ይደብራል። አዎ ይሄ ይሻላል። እንደውም እሱ ነው ያመጣልኝ፣ በስጦታ መልክ ያበረከተልኝ ስለሆነ በጣም ይወደዋል። ይሄን ላድርገው፣ ይሄ ይሻለኛል አለች። ብቻ አላህ ከፈጠራት ልቃ ለመውጣት ያለ የሌለ ኃይሏን ተጠቅማ አምራና ተውባ ወደምትፈልግበት ቦታ ለመሄድ ትጣደፋለች። ቤት ውስጥ ስትጋትና ስትጨፍር ያደረችበት ላሞች ከጊደሮችና ከወይፈኖች ጋር እንዳደሩበት በረት አይሆኑት ይሆኗል። ያም ሆኖ የራሷን ፕሮቶኮል ብቻ ነው የተያያዘችው። በቃ ከዓለም እንደሷ ሰው ያለ እንኳን አይመስላትም። ቄንጠኛ ሆና ለመውጣት ዝግጅቷን አጠናቃ ወደ በሩ አመራች። ሁኔታው ያላማራት አከራይ አዛውንት እንዲህ ይሏታል። ልጄ ኧረ እባክሽን ጊዜ ቁጭ ብሎ አንቺን አይጠብቅሽም። ንቂ ንቂ ልጄ ተነሽ፣ ወደ አላህ ተመለሽ። እስከ መቼ እንደሱ ትሆኛለሽ? ይሏታል። የሁል ጊዜ ንግግራቸው ነበረ። እሷ ግን ሁሌ አይ ማማ አንድ ቀን ይሆናል ትላቸዋለች ተሰላችታ። አዛውንቷም ይህ መደበኛ አንድ ቀን ምርር እያደረጋቸው ይህ አንድ ቀን መቼ ይሆን ነው ልጄ ሲሉ አከታትለው ይጠይቋታል። ምላሽ ሳትሰጣቸው ጥላቸው በፌዝ እያየቻቸው ትሄዳለች። ዛሬ ዜና ልትሰራ የሄደችበት ቤት ከሩቅ የህፃን ልጅ ድምጽ ይሰማል። ግራ አጋባት። እሷ ከምታውቀው ለየት ያለ ድባብ። ሁልጊዜ ወደዛ ቤት በምትሄድ ጊዜ ድምድልድልሽ የሚል የሙዚቃ ድምጽ ነበር የሚሰማት። ዛሬ ሁልጊዜ ከምትሰማው ለየት ያለ ድምጽ፣ ለዛውም ለየት ያለ ድባብ የያዘ። ህፃኑ ያለ የሌለ ኃይሉን ተጠቅሞ ቁርአን እየቀራ ነበር።
أعوذ بالله من الشيطان الرجيم. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون.
ሱረቱል ሙናፊቁን ቁጥር 11 የሱራው የመጨረሻው ክፍል ነበር። ቁማ እስኪጨርስ አዳመጠችው። የጠበቀችው ነገር ሌላ በመሆኑ አላዘነችም። ውስጧ ቢደነግጥም የሚሰማትን ግን ማንም ምንም ማወቅ አልቻለችም። ልጁ ቀና አላለም። ሌላ የሚቀረው አያ እየፈለገ ከንፈሮቹን እያተንቀሳቀሱ እስቲግፋር ያደርጋሉ። በልጁ እጅግ ተገረመች። መናገር አልቻለችም። ተማሚኖሩ አንተ ማነህ? የምትናወረውን እንኳን ማወቅ አልቻለችም። ደስ በሚል አንደበቱ እኔ ማሊክ ነኝ ማሊክ አላት። ማሊክ አለችው። አዎ አላት። እስካሁን ባይኑ አላያትም። ማሊክ ተማም ስትል ስሙን ደገመችለት። ናም አላት። አሁንም አይኖቹ ዝቅ እንዳሉ ናቸው። በጣም አስገርሟታል። እስኪ ምን ማለት ነው አሁን የቀራኸው የመጨረሻው አያ ስትል ጠየቀችው። እሱም ሳይኮራና ሳያዳግም እሺ እንዲህ ይላል፣ ማንኛይቱም ነፍስ ጊዜዋ በደረሰ ጊዜ በመጣበት ወቅት አላህ በፍጹም አያቆያትም። አላህም በምንሰራው ስራ ሁሉ የውስጥ አዋቂ ነው ይላል አላት። ደነገጠች። ከልጁ ፍጹም የማይጠበቅ እየሰማች በመሆኑ ማመን አቃታት። ቁጭ አለች። እኔ ሙስሊም ነኝ፣ ግን የሙስሊም ምግባር የለኝም። በአንድ ወቅት እንዳንተ ጥሩ ልጅ ነበርኩኝ። ሁሌም ቤተሰቦቼ ጋር ስለምኖር ደስተኛ ነኝ። መጥፎ ነገር አይታሰበኝም። ቁርአን እንቀራለን፣ እንሰግዳለን። ብቻ ቤተሰቦቼ በደንብ ነበር ያሳደጉኝ። በኋላ ግን ቤተሰቦቼ በማላቃቸው ሰዎች ተገደሉ። በቃ ብቻዬን ስሆን ነው መሰለኝ ተስፋ ቆረጥኩኝ። ወደማላውቀው ወደ እናንተም ከተማ መጣሁኝ። ለህይወቴ ደንታ የለኝም። ብቻ ደስተኛ ልሁንበት እንጂ ምንም ቢሆን ግድ አይሰጠኝም። በቃ ሁሉንም ነገር ከማድረግ ወደ ኋላ አልልም። እኔ ትንሽ ሳይሆን አለ የለም ተብሎ እንዲህ ነው በሚል ግምት ውስጥ የማይገባ ወንጀል ስሰራ ኖሬያለሁኝ። አሁንም አመጣጤ ካንተው አባት ጋር ቆይታ ላደርግ ባስም ካለ ላድር ልውል ነበር። እንባዋ መጣባት። ምናልባት በሰራሁት ስራ ሁሉ አላህ ይቅር ይለኝ ይሆን ስትል ጠየቀችው። ልጁም ጊዜ አትቅጠሪ፣ ማንም ባንቺ ስራ ተጠያቂ አይሆንም። ራስሽን አጽጂ። አላህ በየትኛውም ሁኔታ ሆነሽ ወደሱ ብትጠጊ ብትጸጸቺ እና ምህረቱን ብትሺ አይነሳሽም። ለጋሽ፣ መሐሪ፣ የውስጥ አዋቂና ሩህሩህ ታላቅ ጌታችን ነው። ተመለሺ፣ እስቲግፋር አብዢ አላት።
أستغفر الله أستغفر الله أستغفر الله أستغفر الله።
የለበሰችውና የተጨነቀችበት ፕሮቶኮሏን እንኳን አስጠላት። በራሷ አፈረች። ከጎኗ የሚገኘውን ነገር ስባ ሰውነቷን ለመሸፈን ሞከረች። ልጅ ቀና ሳይል የሚለበስ አምጥቶ ሰጣት። ደስ አላት። በቃ እንደ ልጅ ሳይሆን እንደ አዋቂ አይተው አላህ ይስጥልኝ አለችው ለመጀመሪያ ጊዜ። ወዲያውንም ቤቷ ለመሄድና ራሷን ለመለወጥ ተቻኩላ ከልጁ ቤት ወጣች። ከዚያም አሰላሙ አለይኩም ወረህመቱላሂ ወበረካቱሁ የሚል ድምጽ ከውጭ መጣ። ወአለይኩም ሰላም ወረህመቱላሂ ወበረካቱ አባቢ እንዴት ነህ አለ ልጁ። አባትም ግንባሩን እየሳመ ዛሬ ምን ቀራህ? ልጅየውም አንድ ሰው ሂዳያ ሰጠሁኝ አለው። አባት የሰማውን ማመን አቃተው። የልጁ እናት ሚስቱ እንደሆነ ልጁን እንደተገላገለች ብዙ ሳትቆይ እንደሞተችና ዘመድም እንደሌላቸው ያውቃል። በመሆኑ ንግግሩ ግልጽ ስላልሆነለት ምን አልከኝ ማሊክዬ ሲል ጥያቄውን በጥያቄ ደገመለት በፍቅር አይን እያየው። ልጁም የሆነውን ሁሉ ተረከለት። አባት በሰማው ተደሰተ፣ በልጁ ተደነቀ፣ ትምህርት ወሰደ። የሚወዳት ግን ደግሞ በሐራም የሚያውቃትን ሴትም ወደ እስልምና በመጥራቱ እጅግ ፈጣሪውን ያመሰገነ። የልጁን ግንባር ሳም አድርጎ እቅፍ አደረገው። ከጊዜ በኋላ ከልጅቱ ጋር በኒካህ ተጋቡ። ልጅም ጥሩ እናት አግኝቶ አብሮ በዲነል ኢስላም ደስ ብሏቸው መኖር ጀመሩ።
የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ መጠጊያ ያንተ ነህ መጣሁ ተመልሼ። አንተው አብስልኝ ላለፈው ወንጀል መግፊራ ለመንኩ ጌታን ጀሊል። ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ ኻቲማ ታሳጣኝ እንዳልሞት ከስሬ። አስተግፊሩላህ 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 አስተግፊሩላህ።